ሰላም ሰላም ውድ የዮሐና ቲዩብ ቤተሰቦች፣ ቤተሰብ ያልሆናችሁም በአጋጣሚ ወደዚህ መታችሁ ይህን ቪዲዮ እያያችሁ ላላችሁ ሁሉ ሰላም በእጥፍ ድርብ ይብዛላችሁ። እንዴት ናችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። በዛሬም ቪዲዮ እነሆ ላጋራችሁ የመጣሁት እንደ ወትሮ ለጸጉር እንክብካቤ፣ ለጸጉር ጤና እጅግ በጣም አስፈላጊ ጠቃሚ የሆነ የጸጉር treatment አዘገጃጀትን ነው። ይህ treatment በዋናነት ጸጉርን በፍጥነት የሚያሳድግ ነው። እንዲሁም የተጎዳ ጸጉርን የሚያክም፣ treat የሚያደርግ፣ እንዲሁም ጸጉር እንዳይጎዳ በዘለቄታው ጤናማ የሆነ ጸጉር እንዲኖረን የሚያስችል የሚረዳ የ treatment አይነት ነው። ለማዘጋጀት በመጀመሪያ የምጠቀመው ተልባን ነው። እንዲሁም ሌላም ግብአት አካትቼ ነው ይህን treatment ማዘጋጀው። እስከ ቪዲዮ ማብቂያ አብራችሁን ቆዩ። የተልባ እህሉን የምጠቀመው አንድ ብርጭቆ ነው። ይህም እኔ ለራሴ ለጸጉሬ ይበቃኛል ብዬ የመጠንኩትን ነው። ስለዚህ ማንኛውንም ግብአት ስንጠቀም እንደ ጸጉራችን ቁመትና ብዛት የሚበቃንን መጥነን መጨመር እንችላለን ማለት ነው። ያንን ከጨመረን በኋላ የሚበቃውን ያህል ውሃ ጨምረን ዝግ ባለ የእሳት መጠን እስኪፈላ ራሱ እሳቱን ኃይሉን ባንጨምር ቀስ እያለ ውሃው እየፈላ በደንብ ጄሉን ከስር እንዲሰጠን ማለት ነው። እና ዝግ ባለ እሳት ከጅምሩ ጀምሮ እናቆያለን ማለት ነው። እና እንደዚህ ከፈላም በኋላም እንዲሁ በዝግታ የተወሰነ ደቂቃዎች እሳት ላይ እንዲቆይ እናደርጋለን ማለት ነው፣ ጄሉን እስኪሰጠን ድረስ። ተልባ የብዙ ቫይታሚኖችና ንጥረ ነገሮች ምንጭ ነው። ለፀጉር እንክብካቤ፣ ለፀጉር ጤና ዘርፈ ብዙ ጥቅሞችን የሚሰጥ ተፈጥሯዊ የሆነ ግብአት ነው። በኦሜጋ 3፣ በ fatty acid፣ በ fiber፣ በፕሮቲኖች እና በቫይታሚኖችም የበለጸገ ነው። እነዚህ ቫይታሚኖች ንጥረ ነገሮች ፀጉርን ለመጠገን፣ ለማደስ፣ ለመመገብ፣ ለማሳደግ፣ ለማጠንከር፣ ፀጉር አቅም ያለው እንዲሆን የሚያስችሉ እጅግ በጣም የሚረዱ ናቸው። በመቀጠልም አንድ እንቁላል እንጠቀማለን። ከነ አስኳሉን ብቻ ሳይሆን እንዳለ ነጩንም part መጠቀም እንችላለን። ካልፈለግንም ደግሞ ነጩን ለይተን አስኳሉንም መጠቀም እንችላለን። እኔ ግን ሁለቱንም ነው አንድ ላይ የምጠቀመው ማለት ነው። እና እንቁላሉንም ማይበቃን ከሆነ እንደ ፀጉራችን ብዛት እንዳልኳችሁ ሁለት እንቁላልን መጠቀም እንችላለን። እኔ ግን ከጄሉ ጋር አንዱ ለእኔ ፀጉር በቂ ነው ብዬ እንዲሁም ደግሞ ለአንዴ የሚሆነኝን ስለሆነ የማዘጋጀው በቂ ነው። እና ነጩና ቢጫው በደንብ እስኪዋሃድ ድረስ እንመተዋለን። እንቁላል ለፀጉር እንክብካቤ ሊውሉ ከሚችሉ ዘርፈ ብዙ ጥቅሞች ካሏቸው ግብአቶች አንዱ ነው። በውስጡ ለፀጉር ዘርፎች፣ ለፀጉር ስርና ለራስ ቅል አስፈላጊ የሆኑ ንጥረ ነገሮችና ቫይታሚኖችን የያዘ ነው። የራስ ቅልንም በመመገብ ፀጉር ፈጣን እድገት ያለው እንዲሆንና ፀጉር ጠንካራ የሆነ፣ አቅም ያለው፣ ጤናማ የሆነ እንዲሆን ይረዳል። እንግዲህ ጄሉን ከእሳት ላይ ካወጣሁት በኋላ ቀዝቅዟል። በጣምም ሳይቀዘቅዝ ለብ ያለ ሲሆን በዚህ መንገድ አጠለዋለሁ ማለት ነው። እና በጣም እስኪቀዘቅዝ ባንጠብቀው፣ ነገር ግን በጣምም ትኩስ ሳይሆን ለብ ያለ ሆኖ ሲሆን በዚህ መንገድ እናጠለዋለን ማለት ነው። በሚያጠልልን ጨርቅም ቢሆን ወንፊትም ቢሆን በሚመቸን ነገር እናጠላለን። እና እንዳልኳችሁ በጣም ትኩስም ሳይሆን ቀዝቃዛም ሳይሆን ለብ ያለ ሆኖ ማንኛውንም mask ም treatment ኦችን መጠቀም በጣም ተገቢ ነው። እና የራስ ቅል የደም ዝውውርም እንዲፋጠን ያደርጋል። እና የምንቀባውም በምንቀባ ሰዓት በደንብ ዘልቆ እንዲገባ ይረዳል ማለት ነው። እና በዚህ መንገድ ጄሉን ካጠለልኩኝ በኋላ ከላይ እንግዲህ ነጭ ነጭ ሆኖ የምታዩት አረፋው ነው፣ የጄሉ የራሱ አረፋ ነው። ስለዚህ አንድ ላይ በደንብ እንመታውና ከተዘጋጀው እንቁላል ጋር ጨምረን አንድ ላይ እንዲሁ እናዋህዳለን። እና ይህ የተልባ ጄልና እንቁላሉ አብረን ብንቀባው አብሮ የሚሄድ የሚስማማ ነው። አንዳንድ treatment ኦች፣ አንዳንድ ግብአቶች አንዱን ከሌላ ጋር እንደዚህ አጋጭተን አስማምተን የምንቀባቸው እርስ በእርሳቸው አብሮ የማይሄዱ አሉ። እና እንደዚህ አይነት treatment ኦችን በራሳችን ላይ ስንተገብር በደንብ ጥንቃቄ ልናደርግ ይገባል። በዚህ ላይ እውቀት ያላቸውን ሰዎች ማማከር ወይም ደግሞ ሐኪምን ማማከር በጣም ተገቢ ነው እላለሁ። በተለይ ለልጆቻችን እንደዚህ አይነት ነገሮች ስንጠቀም ማለት ነው። ምክንያቱም የምንመገባቸው ግብአቶች ናቸው፣ ምንም ኬሚካል የላቸውም፣ ከኬሚካል ነፃ ናቸው ብለን አንዱን ከሌላው ጋር አጋጭተን በምንጠቀም ሰዓት አብሮ ሊሄዱ የማይችሉ፣ ሁለቱም የምናጋጫቸው፣ የምናስማማቸው፣ አብረን የምናካትታቸው የተለያዩ ግብአት ሆነው ግን አብሮ በምንቀላቅል ሰዓት ከጥቅም ውጪ እንደውም ጉዳት ሊያደርሱ የሚችሉ ሊኖሩ ይችላሉ። እና በዚህ ላይ በደንብ ትኩረት ሰጥተን ጥንቃቄ ልናደርግ ይገባል እላለሁ። በመቀጠል የምጨምረው የ apricot oil ነው። ይህ fruit እንግዲህ በአማርኛ apricot ልክ የኮክ ዝርያ ነው። Fruit ነቱ እርጥብ ሆኖ ሳይደርቅ እንደዚህ ይሄን ይመስላል። ልክ እንደ ኮክ ነው። ነገር ግን በሚደርቅ ሰዓት ልክ እንደ ቴምር ይሆናል ማለት ነው። እና የእሱን ዘይት አካትቻለሁ። ስለዚህ እናንተም ይህንን ዘይት ካገኛችሁት በፋርማሲ ደረጃ ይሸጣል። ካገኛችሁት ብትጠቀሙት በጣም ዘርፈ ብዙ ጥቅሞች ያሉት የቅባት አይነት ነው። ይህንንም ባይሆን ሌላም የሚመቻችሁን የወይራ ዘይትን በዋናነት ማካተት ይቻላል። ወይም ደግሞ የምትጠቀሙትና እናንተ የሚመቻችሁን የቅባት አይነት አካታችሁ መጠቀም ይቻላል። እና ይህ ቅባት ግን አሁን ያልኳችሁ የ apricot ቅባት በጣም ዘርፈ ብዙ ጥቅሞች ያሉት ናቸው። ለቆዳም ጤና እንዲሁም ደግሞ ለፀጉርም ጤና እንክብካቤ በተለያየ መንገድ ተካቶ የሚዘጋጅ አካተን ልንጠቀመው የምንችለው ብዙ ጥቅሞች ያሉት ቅባት ነው። እና ያንን ከጨመርን በኋላ በደንብ አዋህደን ለመቀባት ዝግጁ ሆኗል ማለት ነው። እና ፀጉሬ ሹሩባ ቁጥርጥር ተሰርቼ እንደፈታሁት ነው፣ አልተበጠረምም። ይሄንን ለመቀባት የፈለኩትም ለዚህ ነው። ከሻወር በፊት በሳምንት አንድ ጊዜ እንደዚህ አዘጋጅተን ብንጠቀመው በጣም ጠቃሚ ነው ማለት ነው። በዋናነት ፀጉር በፍጥነት እንዲያድግ ያደርጋል። እንዲሁም ደግሞ ፀጉራችንን ያፍታታል፣ ያለሰልሳልም። የራስ ቅል ቆዳ ጤናማ እንዲሆን፣ ንጹህ እንዲሆን፣ ክፍተት ኖሮት የፀጉር እድገቱ የተፋጠነ እንዲሆን የማድረግ ስራን ይሰራል። ምክንያቱም የተጠቀምናቸው ግብአቶች ውስን ቢሆኑም፣ ጥቂት ቢሆኑም፣ ነገር ግን በውስጣቸው ያለው የቫይታሚን የንጥረ ነገሮች ጥምር የሚፈለገውን ጥቅም እንድናገኝ ያስችላል ማለት ነው። ስለዚህ ውዶች በሳምንት አንድ ጊዜ ከሻወር በፊት በዚህ መንገድ አዘጋጅተን ብንጠቀም በጣም አሪፍ ነው። እና እንዳልኳችሁ ፀጉሬን ሳላበጥረው ነው እየተቀባሁት ያለሁት። በኋላ በምታጠብ ሰዓት በቀላሉ እንዳበጥር እንዲሁም ደግሞ ፀጉሬ እንዳይነቃቀል ጤናማ እንዲሆን ይጠብቅልኛል ማለት ነው። እና ስንቀባው፣ ማንኛውንም ውህድ ስንቀባው ከላይ ከፀጉራችን ጫፍ ሳይሆን ከስር ጀምረን ስሩን እያራስን፣ በተለይ እንደዚህ አይነት ውህዶችን ስንጠቀም በደንብ ስሩን መጀመሪያ በደንብ መቀባት፣ የራስ ቅላችንን ራስ ካደረግን በኋላ ወደ ጫፍ ድረስ በደንብ ዘርፉንም ጭምር በደንብ እያራስን እየተቀባን ማሳጅ እያደረግን፣ በዋናነት ማሳጅ እያደረግን እንደሚመቸን አድርገን እንቀባለን ማለት ነው። እና ይህ የምንድነው የጄሉ የተልባው ጄል ከእሳት እንደወጣ በጣም ቀዝቃዛ ሆኖ፣ በጣም የበረደ ሳይሆን ለብ ያለ ሆኖ ነው እንትን ያልኩትና አሁን በምንቀባው ሰዓት ከእንቁላሉ ጋር ለማዋሃድ በእርግጥም መቀዝቀዝ አለበት፣ ምክንያቱም እንቁላሉን ያበላሻልና። ግን በጣምም ሳይቀዘቅዝ ለብ ያለ ሆኖ አብረን አዋህደን ከዛ ወዲያው ብንጠቀም fresh ኡን በጣም ቆንጆ ነው። የራስ ቅላችንም የደም ዝውውር የተፋጠነ እንዲሆን፣ ጤናማ እንዲሆን በጣም ያደርጋል። ፀጉርን በጥልቀት ለማራስ፣ ለመመገብ፣ የፀጉር ስሮችን ለመመገብ፣ ለማጠንከርም የሚሆን የ treatment አይነት ነው። ድርቀትንም በመከላከል ረገድ ከፍተኛ አስተዋጽኦ ያደርጋል። የተጠቀምናቸው ግብአቶች በውስጣቸው ካለው ቫይታሚኖችና ንጥረ ነገሮች የተነሳ ይህንን በመደበኛነት በሳምንት አንድ ቀንና በቀጣይነት የምንጠቀም ከሆነ ፀጉራችን አላድግ እንኳን ያለ ቢሆን እንዲያድግ፣ የፀጉር እድገቱ የተፋጠነ እንዲሆን የማድረግ ስራን የሚሰራ treatment ነው።
ይህ treatment በተለይ ለተጎዳ ፀጉር treat ያደርጋል። ፀጉርን ለማከም ለመመለስ ትልቅ አስተዋጽኦ የሚያደርግ ነው። የፀጉር መርገፍም እንዳይከሰት ይረዳል፣ ይከላከላል። ምክንያቱም የፀጉር ስሮችን እስከ ጫፍ ድረስ የመመገብ የማጠንከርን ስራ ስለሚሰራ ማለት ነው። እና በድርቀት እና በተለያየ ምክንያት ፀጉራችን እንዳይነቃቀል፣ በምናበጥረውም ሰዓት እንዳይወጣ፣ ፀጉራችን እንዳይነቀል አቅም ያለው ፀጉር እንዲኖረን የማድረግ ስራን ይሰራል። ምክንያቱም እንዳያችኋቸው የተጠቀምናቸው ግብአቶች በጣም ውስን ቢሆኑም ነገር ግን ለፀጉር ጤና አስፈላጊ የሆኑ ንጥረ ነገሮችን በውስጣቸው የያዙ ናቸው፣ የበለፀጉ ናቸው። በጣም በብዙ ቫይታሚኖች፣ ማዕድናት፣ ንጥረ ነገሮች፣ በፕሮቲኖች በጣም የበለፀጉ ስለሆኑ ለፀጉር በጣም ዘርፈ ብዙ ጥቅሞች አሏቸው። እና አንድን ጥቅም ብቻ አይደለም፣ ፀጉርን የማሳደግም ስራ እንዲሁም ደግሞ ፀጉር አቅም ያለው እንዲሆን የማድረግንም ስራ የሚሰሩ፣ የተጎዳን ፀጉርም ደግሞ treat የማድረግ፣ ፀጉር ደግሞ እንዳይጎዳ በዘለቄታው አቅም ያለው ጠንካራ የሆነ ፀጉር እንዲኖረን የማድረግንም ስራ፣ እንዲሁም ፀጉራችን የፋፋ እንዲሆን፣ ወዙ ያማረ እንዲሆን እያንዳንዱን ለፀጉር የሚያስፈልገውን ጥቅሞች ሁሉ የሚሰጡ ግብአቶች ናቸው በውስጣቸው ካለው የተነሳ ማለት ነው። እና ውዶች፣ በዚህ መንገድ ከተቀባነው በኋላ በላዩ ላይ እንግዲህ ላስቲክ ነገር እናስራለን ማለት ነው። ምክንያቱም እንቁላሉም ጄሉም ሊፈስና ልብሳችንም ሊያበላሽ ስለሚችል ማለት ነው። እና የእንቁላሉን ሽታ ከጠላችሁ ውዶች ሎሚ ጠብ ብታደርጉ፣ የተወሰነ ጭማቂ ብትጨምሩበት የእንቁላሉን ሽታ ሊቀንስላችሁ ይችላል። ወይም ደግሞ የናናም ዘይትም ሊሆን ይችላል። ሽታ ያላችሁ የዘይት አይነቶች የሚስማማችሁን ብታካትቱ የእንቁላሉን ሽታ ይቀንስልናል ማለት ነው። እና በዚህ መንገድ ካሰርነው በኋላ ሙቀት አግኝቶት እንደ steam ሆኖ በደንብ ዘልቆ እንዲገባ ይረዳል። ከዛ በመቀጠል ለ2 ሰዓታት ወይም ከ3 እስከ 4 ሰዓታት ካቆየነው በኋላ በሻምፖ ብንታጠበው ከዛ በኋላ የምታዩት ውጤት በጣም በጣም ቆንጆ ነው። ትወዱታላችሁ፣ ሞክሩት። ሀሳብ አስተያየታችሁን በ comment አስቀምጡ። ይህንን ቪዲዮ እስካሁን ስላያችሁ እናመሰግናለን። በቀጣይ በሌላ ቪዲዮ እስከምንገናኝ bye bye።